ይስጥልኝ የእግዚአብሔር ሰዎች እንዴት ናችሁ? የእግዚአብሔር ሰላምና ጸጋ ይብዛላችሁ። እንደተለመደው ደግሞ ዛሬ እግዚአብሔር ቃል አንድ ክፍል አብረን አንብበን ከዛ በኋላ እንካፈላለን ማለት ነው። የማካፍላችሁ የእግዚአብሔር ቃል ዛሬ ከኤፌሶን ምዕራፍ 5 ከቁጥር 15 ጀምሮ እስከ 17 ድረስ ያለውን አብረን እናያለን ማለት ነው። እስቲ መጽሐፍ ቅዱስ የያዛችሁ ሰዎች አብረን እናነባለን። ቁጥር 15 ላይ እንዲህ ይላል። ኤፌሶን ምዕራፍ 5 ቁጥር 15 ላይ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። ቁጥር 17 ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞችም አትሁኑ ይላል። እንግዲህ ወገኖች እግዚአብሔር ብዙ ዘመናትን ሰጥቶናል። ብዙ ጊዜ፣ ብዙ ሰዓት፣ ብዙ ደቂቃዎችን አሳልፈናል። ቆም ብለን እስቲ ወደኋላ እናስብ። እግዚአብሔር በሰጠን እድሜ፣ እግዚአብሔር በሰጠን ዘመን፣ እግዚአብሔር በሰጠን ቀን ምንድን ነው የተጠቀምንበት? እንዴት ነው የኖርነው? እንደ ሞኞች እግዚአብሔርን እንደማያውቁ፣ እግዚአብሔርን እንደማያከብሩ፣ እንደፈለጉ በዚህ ምድር ላይ እንደሚመላለሱ እንደ ጨለማው ልጆች እግዚአብሔርን እንደማያከብሩ ሰዎች ነው የተመላለስነው ወይስ እንደ ጥበበኞች እግዚአብሔርን እንደሚፈሩ ሰዎች እየተመላለስንባቸው ነው? ወገኖቼ እግዚአብሔር ቃል ዘመናት ሲሰጥ፣ እግዚአብሔር ቃል ሲናገር፣ ዘመናትን እግዚአብሔር ሲሰጥ፣ ጊዜን እግዚአብሔር ሲሰጥ ለራሱ ክብር ነው። የእሱን ፍቃድ የእሱን ሀሳብ እንድንኖር ነው። በዚህ ክፍል ላይ የሚያሳስበን ነገር ይሄ ነው እና ቁጥር 15 ላይ በጥበብ በጥንቃቄ ተመላለሱ ይላል። የሚገርመው ነገር በጥንቃቄ ተጠበቁ ይላል። አካሄዳችሁ አረማመዳችሁ በጥንቃቄ ይሁን፣ በጥንቃቄ ይሁን ይላል። ምክንያቱም የዚህ ዓለም ነገር ከጊዜ ወደ ጊዜ ክፋቱ፣ አመፁ፣ ተንኮሉ፣ ኃጢአቱ እየጨመረ ነው ወገኖቼ። ፍቅር ከየትኛውም ጊዜ በላይ እየቀዘቀዘበት ጊዜ ነው ወገኖቼ። ሰው ሰውን በሰውነቱ ማክበር፣ ሰው በሰውነቱ መወደድ፣ ሰው በሰውነቱ መቀበል ሲገባን ከየትኛውም ጊዜ በላይ ወገኖቼ ፍቅር የጠፋበት፣ የሰው መዋደድ የጠፋበት፣ ኃጢአት የበዛበት፣ ክፋት የበዛበት ዘመን ውስጥ ነው ያለነው። ሰው ሰውን ገድሎ ለራሱ ገንዘብ ለማግኘት የሚፈልግበት ዘመን፣ ሰው ሰውን አጥፍቶ ለራሱ መክበር የሚፈልግበት ዘመን፣ በቤተ ክርስቲያን ውስጥ እንኳ ስንትና ስንት ታሪክ ሰምተናል ወገኖቼ። አገልጋዮች በአገልጋዮች ላይ ሲነሱ፣ አገልጋዮች ከታች ያሉት አገልጋዮች በቤተ ክርስቲያን መሪዎች ላይ ሲነሱ፣ አገልጋዮች ለገንዘብ ብለው ብዙ ድራማ ብዙ ነገር ሲሰሩ አይተናል። ስለዚህ ዘመኑ ከየትኛውም ጊዜ በላይ ክፉ እየሆነ ነው። አመፅ እየበዛ ነው። ጥላቻ እየበዛ ነው። ግድያ እየበዛ ነው። ንጥቂያ እየበዛ ነው። ዝሙት እየበዛ ነው። ኃጢአት እየበዛ ነው። ስለዚህ በዚህ ክፋት በበዛበት አመፅ በበዛበት ዘመን እግዚአብሔር ቃል እንዴት እንደምትመላለሱ ተጠበቁ ይላል። በጥንቃቄ ተመላለሱ። በጥንቃቄ ከፈተናው የምናልፍበት፣ ከአመፁ የምናልፍበት፣ ከክፋቱ የምናመልጥበት የእግዚአብሔር ጥበብ የእግዚአብሔር እውቀት እንዲኖረን እግዚአብሔር ያሳስበናል ማለት ነው። እንደ ሞኞቹ አትሁኑ ይላል። ሞኞቹ ምንድን ናቸው? እንደፈለጉ የሚኖሩ፣ እንደፈለጉ የሚሳደቡ፣ ዝሙት ሲሰሩ የማይሰማቸው፣ ሲሰርቁ፣ ሲዋሹ፣ ሲያጭበረብሩ፣ ጠዋት ከእንቅልፋቸው ሲነሱ የሚያስቡት ኃጢአትን ነው። ሲተኙ የሚያስቡት ኃጢአትን ነው። እንዴት ሰውን እንደሚገድሉ፣ እንዴት ሰውን እንደሚያጠፉ፣ እንዴት ሰውን በወጥመዳቸው ውስጥ እንደሚከቱ የሚያስቡበት ዘመን እነዛ ሞኞች ይባላሉ። ሁል ጊዜ የሚያስቡት ስለ ስጋቸው ነው። ሁል ጊዜ የሚያስቡት እንዴት በዚህ ምድር ላይ ከብረው እንደሚኖሩ ነው። እንዴት ስጋቸው እንደሚያስደስቱ ነው። እንዴት ኃጢአት እንደሚሰሩ ነው። እናንተ ግን እንደነሱ አትሁኑ ይላል። እንደነሱ አትሁኑ፣ ነገር ግን ምን አድርጉ ይላል? ጥበበኞች ሁኑ ይላል። ጥበበኞች። ስለዚህ በዚህ ዘመን ክፋት በበዛበት ኃጢአት በበዛበት ዘመን ውስጥ እንዴት እንደምንመላለስ እግዚአብሔር ሲናገር በጥበብና በጥንቃቄ ተመላለሱ ይላል። በጥንቃቄ፣ በጥንቃቄ፣ እግዚአብሔርን በመፍራት፣ እግዚአብሔርን በማክበር። ያ የእግዚአብሔር ቃል ሲናገር ጥበብ ይለዋል። እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር ፍቃድ መኖርን የእግዚአብሔር ቃል ምንድን ነው የሚለው? ጥበብ ይለዋል፣ እውቀት ነው። በዓለም ውስጥ እንደፈለጉ ኃጢአትን እየሰሩ የሚኖሩ ሰዎች፣ የሚዋሹ ሰዎች፣ የሚሰርቁ ሰዎች ለነሱ ይሄ እርድና ነው። መዋሸት እርድና ነው በእነሱ ቋንቋ፣ የሰለጠነ። ነገር ግን መጽሐፍ ቅዱስ ሞኞች ናቸው ይላቸዋል። ሞኞች ናቸው። እነሱ ምንድን ናቸው? ሞኞች ናቸው እግዚአብሔር ቃል ሲናገር። ነገር ግን እግዚአብሔርን እየፈሩ እንደ እግዚአብሔር ሐሳብ የሚኖሩ፣ በጥንቃቄ አንደበታቸውን ከኃጢአት ከልክሎ፣ እግሮቻቸውን ከኃጢአት፣ ሐሳባቸውን ሁለመናቸውን ከኃጢአት ከልክሎ በጽድቅና በእውነት የሚኖሩትን ሰዎች ግን እግዚአብሔር ጥበበኞች ናቸው ይላቸዋል። ጥበበኞች፣ ጥበበኞች። ስለዚህ በየትኛውም ስፍራ ስንንቀሳቀስ፣ በየትኛውም ስፍራ ስንሄድ፣ ስንተኛ፣ ስንነሳ፣ ለስራ ከማናቅበት ቦታ ርቀን ለስራ ስንሄድ፣ field ስንወጣ፣ በየትኛውም ስፍራ ወገኖቼ በጥንቃቄ ተመላለሱ ይላል። ለምን? ሰይጣን ሁል ጊዜ ሊያጠምደን፣ በኃጢአት ሊጥለን፣ ከእግዚአብሔር ክብር ሊያወርደን፣ ሊያረክሰን ይፈልጋል። በእያንዳንዱ ቀን በቅዱሳን ዙሪያ የእግዚአብሔር መላእክቶች እንዳሉ ሰይጣንም ደግሞ ክርስቲያኖችን ለማዋረድ፣ ክርስቲያኖችን ለማርከስ ባሉበት ስፍራ ሁል ጊዜ ይከታተላቸዋል። በምትሄድበት ስፍራ፣ በምትሄጅበት ስፍራ ይከታተልሻል። በምትሰራበት መስሪያ ቤት ይከታተላል። በምትሰሪበት መስሪያ ቤት ይከታተልሻል። ዓለም የራሷን ነው የምትፈልገው። ዓለም በራሷ system እንድንሄድ ትፈልጋለች። የዓለም presupposition ሰው ካልሰረቀ ሀብታም መሆን አይችልም፣ መበልጸግ አይችልም ይላል። የዓለም presupposition ትዳርን በተመለከተ የራሳቸው የሆነ ሀሳብ አላቸው። ሰው ሳያገባ ሳይጋቡ ሴክሲ ማድረግ ይችላሉ ብሎ ያስተምራሉ። ይሄ የዓለም ነው። ለዓለም ቅድስና ቦታ የለውም፣ ስፍራ የለውም። የዓለም አስተሳሰብና የመጽሐፍ ቅዱስ አስተሳሰብ የተለያየ ነው ወገኖቼ። Biblical view world view የተለያዩ ነገሮች ናቸው። እኛ ዓለምን የምናይበት መነጽር በመጽሐፍ ቅዱስ መነጽር ማየት ይገባናል። መጽሐፍ ቅዱስ ስለ እያንዳንዱ ነገር ምንድን ነው የሚናገረው? ስለ ትዳር መጽሐፍ ቅዱስ ምን ይናገራል? ስለ ንግድ መጽሐፍ ቅዱስ ምን ይናገራል? እንዴት መመላለስ እንዳለብን፣ ትዳራችን እንዴት መምራት እንዳለብን መጽሐፍ ቅዱስ እንዴት ነው የሚናገረው ወገኖቼ? ዓለምማ የራሳቸው ፍልስፍና አላቸው። አንዳንዱ ፍልስፍና አንድ ሰው እስከ አራትም ማግባት ይችላል፣ ሶስትም ማግባት ይችላል። ባለቤቱን ቁጭ አድርጎ ከሌላ ሴት ጋር ቢተኛ ምንም ችግር የለውም፣ it's okay ይባላል። መጽሐፍ ቅዱስ ግን ኃጢአት ነው ይላል። ሚስቱን ትቶ፣ ባሏን ትታ ከሌላ ሴት ከሌላ ወንድ ጋር የሚተኛ እሱ ዝሙትን ፈጽሟል ይላል። ኃጢአት ነው፣ በደል ነው ይላል። ስለዚህ በዚህ ምድር ላይ ስንመላለስ ነገሮቹ ከእግዚአብሔር ሐሳብ ውጭ የወጡ ስለሆኑ እኛ ግን በእግዚአብሔር ሐሳብ በእግዚአብሔር ፍቃድ መመላለስ እንዳለብን የእግዚአብሔር ቃል ይናገራል። ቁጥር 16 ላይ ለምንድን ነው በጥንቃቄ መጠበቅ እንዳለብን የሚናገረው? መጨረሻ ቁጥር 15 ላይ እንዴት እንደምትመላለሱ በጥንቃቄ ተጠበቁ ይላል። ለምን? ቁጥር 16 ላይ መልሱን ይሰጣል። ቀኖቹ ክፉዎች ናቸው፣ ዘመኑን ዋጁ ይላል። ዘመኑን ዋጁ። ቀኖቹ ምንድን ናቸው? ክፉዎች ናቸው ይላል። ክፉዎች ናቸው። አመፅ የበዛበት፣ ክፋት የበዛበት፣ ክፋት የበዛበት፣ አመፅ የበዛበት። ስለዚህ ምን አድርጉ? ዘመኑ እጅግ ክፉ ስለሆነ፣ ቀኖቹ እጅግ ክፉ ስለሆኑ ምን አድርጓቸው ይላል? ዋጇቸው ይላል። ዘመኑን ዋጁ፣ ዘመኑን ዋጁ ይላል። ወገኖቼ መዋጀት ማለት ይሄ በእንግሊዝኛው ዘመኑን ዋጁ የሚለው redeeming the time፣ ጊዜውን ዘመኑን ዋጁ።
ለምንድን ነው ዘመኑ? The days are evil። ቀኖቹ ምንድን ናቸው? ክፉዎች ናቸው። እያንዳንዱ ቀን ውስጥ የሚሰራው አመፅ፣ ክፋት እየጨመረ ነው። እርስ በርስ ላይ ክፋት ማሰብ፣ አንዱ አንዱን መግደል፣ ማጥፋት፣ ሰው በሰው ላይ አመፅ ማሰብ፣ ሰው ገንዘብ ለማግኘት ብሎ ሌላውን መግደል ጨምሯል። ክፋቱ፣ አመፁ ጨምሯል። ተንኮሉ ጨምሯል። ስለዚህ ምን አድርጉ? በጥንቃቄ ተመላለሱ፣ ነገር ግን ጊዜውን ዋጁ። ይሄ redeeming the time የሚለው ወይ ደግሞ ጊዜውን ዋጁ ማለት፣ redeeming መዋጀት ማለት መግዛት ማለት ነው። በአንድ ነገር ተይዞ ያለውን የራስ ማድረግ፣ የራስ ንብረት ማድረግ፣ መዋጀት፣ መልሶ ለራስ ማድረግ፣ ነፃ ማውጣት። ይሄ redeeming ማለት ወይ ደግሞ መዋጀት ማለት ነፃ ማድረግ፣ በሌላ ነገር ተይዞ፣ በሌላ ሰው ተይዞ ያለውን ነገር የራስ ማድረግ፣ restore ማድረግ፣ ወደ ራስ መውሰድ፣ ያንን ለራስ ማድረግ፣ ከዛ በኋላ በዛ ነገር ምን ማድረግ ነው? መጠቀም ነው። የራስ ማድረግ ነው። ከሰይጣን ፈልቅቀን፣ ከክፋት ፈልቅቀን፣ ከአመፅ ፈልቅቀን፣ ከዓለም ፈልቅቀን ጊዜውን ምናድርግ? የራሳችን እናድርግ፣ እንጠቀምበት። ጊዜውን ለእግዚአብሔር ክብር እንጠቀምበት። ቆላስይስ ምዕራፍ 1:9 ላይ እግዚአብሔር ቃል ሲናገር፣ ቆላስይስ 1:9 ላይ እግዚአብሔር ቃል እንዲህ ይላል። ቆላስይስ 1:9 ላይ ስለዚህ እኛ ደግሞ ይህንን ከሰማንበት ቀን ጀምረን የፍቃዱን እውቀት መንፈሳዊ ጥበብና አእምሮን ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎት አልተውንም ይላል ሐዋርያ ጳውሎስ ጸሐፊ፣ የቆላስይስ መጽሐፍ ጸሐፊ ሐዋርያ ጳውሎስ። ስለዚህ ምንድን ነው የሚለው? እኛ ስለ እናንተ ሁል ጊዜ እንጸልያለን። በእግዚአብሔር ፊት ተንበርክከን ስለ እናንተ እንጸልያለን። ስለምንድን ነው የሚጸልዩት ይላል? የፍቃዱን እውቀት መንፈሳዊ ጥበብን አእምሮ ሁሉ እንዲሞላባችሁ ይላል። የእግዚአብሔርን ፍቃድ እውቀት እንድታውቁ፣ ስለ መንፈሳዊ ሕይወት፣ ስለ መንፈሳዊ ምልልስ እንድታውቁ ለዛ ነገር እንጸልያለን ይላል። ለምን? ምክንያቱም ሐዋርያ ጳውሎስ ይህንን ጠንቅቆ ያውቃል። ሰው የእግዚአብሔርን ፍቃድ ካወቀ፣ መንፈሳዊ እውቀት ካለው እንዴት እንደሚመላለስ ስለሚያውቅ ማለት ነው። እግዚአብሔር እንዴት ማክበር እንዳለበት፣ ከዓለም እንዴት መራቅ እንዳለበት፣ ከክፋት እንዴት መራቅ እንዳለበት በደንብ ጠንቅቆ ስለሚያውቅ ይሄንን እግዚአብሔር ለቆላስይስ ሰዎች እግዚአብሔር ይሄንን እውቀት እንዲሰጣቸው፣ እግዚአብሔርን በማወቅ እንዲሞላቸው፣ ጥበብ እንዲሰጣቸው፣ መንፈሳዊ ጥበብ እንዲሰጣቸው ጸሎት ያደርግላቸዋል ማለት ነው። ስለዚህ እኛም ደግሞ ወገኖቼ ዛሬ እግዚአብሔር ይህንን ጊዜ በአመፅና በኃጢአት ዙሪያችን ያሉት ሰዎች ምንም እንኳ በክፋት ቢመላለሱ፣ በኃጢአት ቢመላለሱ፣ እኛ ግን ይህንን ጊዜ መልሰን ምን ማድረግ ያስፈልጋል? ለእግዚአብሔር ክብር መጠቀም ያስፈልጋል ማለት ነው። እኛ ይህንን ጊዜ መልሰን እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር ፍቃድ ልንመላለስበት ያስፈልጋል። ለወንጌል ስብከት ብዙዎችን ከጨለማ ወደ ክርስቶስ የምናመጣበት፣ የበለጠ እኛ ወደ ክርስቶስ የምንጠጋበት፣ ፈተናን እምቢ የምንልበት፣ አመፅን እምቢ የምንልበት፣ የበለጠ ሻይን የምናደርግበት፣ የክርስቶስ ኢየሱስን ክብር የምንገልጥበት ልናደርገው እንችላለን። ለምን? ዓለምን እምቢ በማለት በጥንቃቄ በመመላለስ ንግግሮቻችን በስራ ቦታ ቢሆን፣ በትዳራችን ውስጥ ቢሆን፣ በየትኛውም ስፍራ ቢሆን እግዚአብሔርን በማክበር፣ ክርስቶስ ኢየሱስን በመግለጥ፣ ጨለማ ውስጥ ላሉ ሰዎች፣ ኃጢአት ውስጥ ላሉ ሰዎች የእግዚአብሔርን ክብር በመግለጥ፣ እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር ፍቃድ በመመላለስ ዘመኑን ለራሳችን ማድረግ እንችላለን። ለእግዚአብሔር ክብር መዋጀት እንችላለን ማለት ነው። እና ይሄ በጣም ወሳኝ ነው። በዚህ እንግዲህ ይህንን ለማድረግ ምን ያስፈልጋል? ትጋት ያስፈልጋል። ጸሎት ያስፈልጋል። ለእግዚአብሔር ክብር ራስን መስጠት ያስፈልጋል። ለእግዚአብሔር ፍቃድ ራስን መስጠት ያስፈልጋል። ቁጥር 17 ላይ ስለዚህ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል። ስለዚህ አንዱ ይህንን ዘመን የምንሻገርበት መንገዱ አንድ ምንድን ነው ወይ ዘዴው የእግዚአብሔርን ፍቃድ ማወቅ ነው። የእግዚአብሔርን ሐሳብ መረዳት ነው። እንዴት ነው የጌታ ሐሳብ ምንድን ነው? በዚህ ዘመን እንዴት እንድመላለስ እግዚአብሔር ይፈልጋል?
ምን እንዳደርግለት እግዚአብሔር ይፈልጋል? Of course ከኃጢአት መራቅ፣ መቀደስ፣ ከጨለማ ጋር አለመተባበር የተገለጠ ነው። እግዚአብሔር ፈጽሞ ከጨለማ ሐሳብ፣ ከጨለማ አሰራር ጋር እንዳንተባበር የእግዚአብሔር ሐሳብ ነው። ነገር ግን የበለጠ ደግሞ ከዛ የተሻገረ ደግሞ እግዚአብሔር ምን እንድናደርግ ይፈልጋል? ምናልባት እግዚአብሔር ወንጌል እንድንሰብክ ሊፈልግ ይችል ይሆናል። ለሌሎች ወንጌልን መመስከር፣ ለጎረቤቶቻችን ወንጌልን ማድረስ፣ ለስራ ባልደረቦቻችን ወንጌልን መመስከር፣ በገንዘባችን የእግዚአብሔርን ስራ መስራት፣ በአጠቃላይ እግዚአብሔር በሚያሳያቸው አቅጣጫ የጌታን ስራ በእያንዳንዱ ቀን መስራት ያስፈልጋል ማለት ነው። እግዚአብሔርን ሐሳብ ማገልገል፣ የእግዚአብሔርን ፍቃድ መኖር ያስፈልጋል ማለት ነው። ስለዚህ በእያንዳንዱ ቀን መመላለስ ወይ ደግሞ ጊዜውን መዋጀት ማለት መልካም የሆነውን የእግዚአብሔርን ቃል፣ የእግዚአብሔር እውቀት በየቀኑ መጨመር ማለት ነው። በእግዚአብሔር እውቀት፣ በእግዚአብሔር ሐሳብ ማደግ ማለት ነው። ጊዜውን መዋጀት፣ ዘመኑን መዋጀት ማለት ነው ለሌሎች መልካም ነገር ማድረግ ማለት ነው። ለሌሎች መኖር፣ ለሌሎች ፍቅርን ማሳየት፣ ለሌሎች የጌታን ፍቅር መግለጥ፣ ለሌሎች መኖር ማለት ነው። በየቀኑ ይህንን ማድረግ፣ ለቤተሰቦቻችን መኖር፣ ለጎረቤቶቻችን መኖር፣ ክርስቶስ ኢየሱስን መግለጥ፣ ዘመኑን መዋጀት ማለት ምን ማለት ነው? ሌላ በጸሎት ሕይወት ማሳለፍ፣ በእያንዳንዱ ቀን በጌታ ፊት መጸለይ፣ እግዚአብሔር በሰጠን ጊዜ፣ እግዚአብሔር በሰጠን ሰዓት በጌታ ፊት መጸለይ ወገኖቼ፣ ጊዜ ወስደን መጸለይ፣ 10 ደቂቃም፣ 20 ደቂቃም፣ 1 ሰዓትም፣ 2 ሰዓትም እግዚአብሔር እንደሰጠን በጌታ ፊት መጸለይ። ራሳችንን ደግሞ ምን ማድረግ ያስፈልጋል? መፈተሽ ያስፈልጋል። ይህ self examination፣ ራስን ማየት፣ አካሄዳችን መመርመር፣ ህይወታችን መመርመር፣ ንስሐ መግባት በሚገባ ነገር ካለ ንስሐ መግባት፣ የበደልነው ነገር ካለ እግዚአብሔርን ይቅርታ መጠየቅ፣ እንደዚህ ራሳችንን እያየን ማሳደግ የሚገባን ነገር በመንፈሳዊ ሕይወታችን እያሳደግን፣ እየጨመርን፣ ከክፋት እየራቅን የበለጠ ወደ ክርስቶስ ኢየሱስ መጠጋት ያስፈልጋል ማለት ነው። ለምን? ጊዜው እጅግ ክፉ ስለሆነ። ብዙዎች በዚህ ዘመን ክርስቶስ ኢየሱስን ክዷል። ብዙዎች ከጌታ ጋር መኖር ሲገባቸው፣ የእግዚአብሔር ሐሳብ፣ የእግዚአብሔር ፍቃድ ማገልገል ሲገባቸው ክርስቶስ ኢየሱስን ትቶ ወደ ዓለም ተመልሷል። እንግዲህ ወገኖቼ፣ የዛሬ መልእክቴ ዘመኑን እንዋጅ፣ በእያንዳንዱ ቀን እግዚአብሔርን በመፍራት፣ እግዚአብሔርን በማክበር እንመላለስ። ለምን? ዘመኑ ቁጥር 17 ላይ ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ቁጥር 16 ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ቀኖቹ እጅግ ክፉ ናቸው። እጅግ እንደምናውቀው ነው። በምድራችን በኢትዮጵያ ላይ፣ በዓለም ላይ ኃጢአት ከጊዜ ወደ ጊዜ እየጨመረ ነው። በእያንዳንዱ ጊዜ አዳዲስ ነገር እየወጣ፣ ሰምተን የማናውቀው በውጭ ሀገር፣ በአሜሪካን ሀገር፣ በተለያየ ሀገር የሚደረገው ነገር በሕዝባችን መካከል ሲደረግ አይተናል። Homosexual በኢትዮጵያ ምድር ተሰምቶ አይታወቅም ነበር። ውጭ ሀገር ነበር የሚሰማ። አሁን በኢትዮጵያ ምድር ራሱ ይሄ ነገር ወገኖች የሚሰማበት ዘመን ላይ ደርሰናል። ስለዚህ በእያንዳንዱ ቀን ወጣቶች በትምህርት ቤት ውስጥ እግዚአብሔርን በመፍራት መጥፎ የሆነ ፊልምን አለማየት፣ እግዚአብሔር የማይከብርበትን ፊልም አለማየት፣ በእያንዳንዱ ቀን እግዚአብሔርን በመፍራት፣ እግዚአብሔርን በማክበር፣ እግዚአብሔርን ከማይፈሩት ጓደኞች ጋር ህብረት አለመፍጠር፣ ከክፉ ጓደኞች መሸሽ፣ በቤተ ክርስቲያን ፕሮግራም መጠመድ፣ በቤተ ክርስቲያን ፕሮግራም መያዝ፣ እነዚህ ነገሮች ሁሉ ወገኖቼ ከክፉ መንገድ እንድናመልጥ ይረዱናል። ከምንም በላይ የእግዚአብሔርን ቃል ማንበብ፣ መጸለይ፣ በቤተ ክርስቲያን ፕሮግራሞች አምልኮ፣ ጸሎት፣ መጽሐፍ ቅዱስ ጥናት፣ ቅዱሳን ጋር ህብረት በማድረግ ይህንን ዘመን ማሳለፍ ይገባናል ማለት ነው። በምንም ተአምር ብቻችሁን መሆን የለባችሁም። ሰይጣን ሁል ጊዜ የሚያጠቃው ሰዎችን ብቻቸውን አውጥቷቸው ለብቻቸው ያጠቃቸዋል። ስለዚህ ምንም ደካሞች ብንሆን፣ በኃጢአት ብንወድቅ ወደ እግዚአብሔር እንሽሽ፣ ወደ እግዚአብሔር እንሩጥ፣ ወደ ቅዱሳን ህብረት እንሩጥ፣ እንዲጸልዩልን እንንገራቸው። እግዚአብሔርም ደግሞ ፍቅር ነው።
እግዚአብሔር እጆቹን ዘርግቶ ይቀበለናል፣ ኃጢአታችንን ደግሞ ይቅርልናል። ስለዚህ ወገኖቼ ከቤተ ክርስቲያን አትጥፉ። እያንዳንዱ ሰው በቤተ ክርስቲያኑ፣ እውነተኛ ቤተ ክርስቲያን በእውነቱ ቤተ ክርስቲያን በጸሎት ህብረት ውስጥ መሳተፍ አለበት። ይሄ ዘመን እጅግ በጣም ክፉ ነው። በእግዚአብሔር ቃል ጥናት መሳተፍ አለበት። በእያንዳንዱ ቤተ ክርስቲያን በምታወጣው ፕሮግራም መሳተፍ ያስፈልጋል። ከዛም ባሻገር ግን በቤታችን፣ በስራ ቦታችን፣ በየትኛውም አጋጣሚ አእምሯችን፣ ልባችን በእግዚአብሔር መንፈስና በእግዚአብሔር ቃል መገዛት ያስፈልጋል። ሁል ጊዜ ለእግዚአብሔር ክብር፣ ለእግዚአብሔር ፍቃድ ለመኖር ራሳችንን ማዘጋጀት ያስፈልጋል። እግዚአብሔር ይርዳን። ወገኖቼ እግዚአብሔር ይባርካችሁ። እንግዲህ የዛሬውን ትምህርት እዚህ ላይ አበቃለሁ። በሚቀጥለው ደግሞ በሌላ ትምህርት እንገናኛለን። እግዚአብሔር ይባርካችሁ።